እግዚአብሔር።
ዱባይ ሂጂና stripper ሁኚ። Stripper ታውቂያለሽ?
ኧረ አላውቅም። ይሄ ነገር መብራት እኔ ጋር ብቻ ነው እንዴ?
ይሄ በፓንትና በእንትን ሆኖ ራቁታቸው የሚደንሱት pole ላይ አሪፍ ገንዘብ ነው የሚያገኙት በፓንት የሚደንሱት።
ገበኝ እናቴ ትሙት። እኔ ቆይ እዚህ ሚዲያ ላይ ቆይ ቀሚስ ነጠላ ለብሶ አንተ ሰውዬ ነጠላ የለበሰውን አትመን። እኔ ሚዲያ ላይ ስለተገላለጡ personal ማንነቴ እሱ አይደለም።
እኔስ ምን አልኩሽ? ሚዲያ ላይ በነፃ ከምትገላለጪ ዱባይ ሄደሽ እየተከፈለሽ ተገላለጪ እኮ ነው ያልኩሽ። እኔ ብር ስሪበታል።
ፓንት ስለለበስኩ ክፍያ ካለው ሁሉም ፓንት አይለብስም እንዴ? ምንድነው ፓንት ለብሼ ክፍያ ያለው ምን ማለት ነው?
ያልኩሽ አልገባሽም። አንቺ አሁን እዚህ live ላይ ትጨፍሪያለሽ፣ እንዲህ አሁን እምብርትሽን እያሳየሽ ቪዲዮችሽ ላይ እምብርትሽን እያሳየሽ ትጨፍሪያለሽ። በባዶ ከምትጨፍሪ ዱባይ ሄደሽ ገንዘብ ተከፍሎሽ እንደዛ ጨፍሪ ነው ያልኩሽ።
አንቺ ጽዮን ለማን ነው እውነት ነው የምትይ? ሂጂና ስሪያ ታዲያ ስታስጠላ ከካ።
አይ የምሬን እኮ ነው። በነፃ ትጨፍሪ እኮ ነው።
አይ እኔ ጥቅመኛ ሴት አይደለሁኝም። ትክክለኛ ህይወት ፈላጊ እስከሆንኩኝ ድረስ like ራሴን ለማዝናናት ስለሆነ።
እኮ ራስሽ እየተዝናናሽ ቢከፈልሽ አይሻልም?
አይ በፓንት ወጥቼ የሚከፈለው ብር ጥንቅር ብሎ የቀረ የኔ ቆንጆ።
አሁንስ እየወጣሽ አይደል እንደ እኔ መቤት?
እዚህ የማዳም ቅመም ብሆን ይሻለኛል። የማዳም ሽንት ቤት አላጥብም እንዴ? ክብሬን ጠብቄ ምን ይጎለኛል? በጣም ቆንጆ ሴት ነኝ። አንድ ቀን እንደሚያልፍልኝ ያውቃለሁ።
ጥርሴን አልክልኩለት። እንዴት ናችሁ?
ሰላም፣ እንዴት ነሽ?
ለውፂ እንዴት ነሽ?
ሰላም፣ እንዴት ነሽ?
ቡጥዬ የሆነ ነገር እየተጨቃጨቅን የገባሽው በዛውም ነገሩ ለአንቺ እንንገርሽ እና አንቺ ፍረጂን እስኪ።
እሺ።
ጽዮን።
የምትሰራው ምናምን ብለው ወሬው እንዳትጀምረው እኔ እወጣለሁ። እናቴ ትሙት።
አይ እንድታስረዳሽ ነው።
ማንም እንዲያስረዳ በጣም በራሴ የማንም
አንዴ ጽዮን።
ይህ ምን ነው? ምን ችግር አለው ብሰማው?
ጥሩ ነገር ስለማያወራ።
ዮርዲ።
አይ ተመልሼ መጣሁ።
ተመልሳችሁ መጣችሁ። አንዴ ቆይ፣ አንዴ
ማስያዣ ብለህ እንዳትጀምር ታውቃለህ። ከሴቶች ጋር እንደዚህ እንደዚህ አይነት ወሬም አልወድም ታውቃለህ፣ አልፈልግም።
ኧረ እኔ እንደዛ ላወራ አይደለም። አሁን ጽዮን 105,000 follower አላት ቲክቶክ ላይ፣ በደንብ መስራት ትችላለች። የምታድግ ልጅ ናት፣ ገና ልጅ ናት። ግን ምንድነው አሁን ልጅነት ይዟት መሰለኝ ቲክቶክ ላይ የምትሰራው ቪዲዮ ትንሽ ገለጥ ገለጥ ያለ ቪዲዮ ነው። ያው እምብርቷን እያሳየች እግሯን እያሳየች ነው የምትሰራው። እና እኔ ምን አልኳት፣ አሁን ገንዘብም ደግሞ የላትም፣ አሁን ገንዘብ መስራት አልቻልኩም አለች። እንደዚህ ማድረግሽ ካልቀረ በባዶ ነው እዚህ የምትጨፍረው ቪዲዮቿ ላይ፣ ዱባይ ሂጂና ተከፍሎሽ ጨፍሪ አልኳት። እሷ ደግሞ ትናደዳለች። ምን እኔ ልክ አይደለም አስተያየት የሰጠኋት፣ በነፃ ሰው ከሚያይ ከፍሎ ቢያይ አይሻልም?
እንደዛ ራሱ ከሚሆን እኮ አሪፍ እንትን አላት እኮ፣ የሆነ ሰው ምናምን አይቶ ለምዷታል ምናምን። ለዛ አሪፍ አሪፍ idea ምናምን እያመጣች ብትሰራ እዚህ ራሱ እንትን የሚላት ይመስላል።
እሷ hobby ዋ መደነስ ነው፣ መጨፈር ነው እሷ የምትፈልገው።
እኮ መጨፈርም ቢሆን እኮ ሰውነት ምናምን ሳያሳዩ ይቻላል እኮ መጨፈርም ቢሆን።
አይ እሷ ሰውነት ማሳየት ትፈልጋለች።
በመድኃኒዓለም።
አይዞሽ የፈለግሽው።
ለምንድን ነው ታዲያ እንደዚህ አይነት
የሚያወራው ልክ አይደለም። እሺ guys ኦች ያትማ
ምን አይነት ልብስ አድርገሽ ነው የምትጨፍሪው? እሺ ልክ አይደለም። ቪዲዮችሽን ውስጥ
እኮ ግራ ገባኝ እኮ። Like መብራት ቢኖር ኑሮ እንደዚህ አድርጌ በዚህኛው ስልኬ ቪዲዮቼን አሳያችሁ ነበር። ቆይ ላሳያችሁ። በጣም simple ነገር ነው የምሰራው። በጣም ማለት ነው። የኔ ቪዲዮ ማለት አለማችን ላይ ምንም ያልተጋነነ ቢኖር የኔ ነው። እናቴ ትሙት በቃ በጣም በጣም እኔ እንዴት ብዬ ላስረዳችሁ? በቃ እንደዚህ እንደዚህ ነው የኔ content። በቃ እንደዚህ ነው የምሰራው። ይሄ ምንድን ነው? ይሄ
ልብስ አለሽ እኮ።
እኔ እኮ ግራ ግብት የሚለኝ ምንድን ነው የኔ negative
Part ይልቅ እኮ ያልተሸፈነው part ሽ ይበዛል እኮ ነው ልብሶችሽ።
አሳየኝ ምን እንደሚታይ አንተ ማለት ነው like
በእስጢፋኖስ የሰራሽውን ዘፈን እስቲ በሱ አሳየን እስቲ።
እሺ ኧረ ቀበጣ የት ሄድሽ?
ሁሉ ላሳያችሁ። እንደዚህ እንደዚህ ስራ ያሳፍራል። ይሄ ስራ ካሳፈረ ንገሩ። ይሄ ምንድን ነው? ይሄ ስራ ያሳፍራል? ተናገሩ ሁላችሁ።
ብዙም አይደለም፣ አሪፍ ነው።
ምንድን ነው እንደዚህ እንደዚህ አይነት ቪዲዮ ብሰራስ ምንድን ነው የሚያሳፍረው? ይሄ ነው የተገላለጠ ሊባል የሚችል አይደለም።
ዱባይም እኮ እንደዚህ አድርገሽ እኮ ነው የምትጨፍሪው እንዳሁኑ።
105,000።
መቀለ እንግዲህ
እንደዚህ እንደዚህ ነው የምሰራው። የኔ ገዳም ስሄድ አይታይም።
መዝሙርም አለው ገዳምም። እሱ እኮ ነው ደግሞ ከባዱ እኮ። መዝሙር እኮ ነው ያንቺ እኮ ሰይጣንም እኮ።
ይሄ ነው negative፣ ይሄ ነው negative ያለው እንግዲህ።
ከመጀመሪያ ወደ ላይ አድርገሽ ወደ ታች አድርጊ እስኪ። ወደ ላይ አድርገሽ ወደ ታች። አሁን ወደ ላይ፣ ወደ ላይ።
እዚህ ጋር ደግሞ አንድ ነገር
ራሱ confused ይሆናል እኮ ባንቺ።
ለሁላችሁም እንዲገባችሁ ይኸው ሀበሻ
ማርያምን you can do whatever you want. It's up የራስሽ እንትን ስለሆነ።
ለሀበሻ ማስተላለፍ የምፈልገው ከሞን ጀምሮ ማለት ነው። ይኸውላችሁ እኔ ማለት ጽዮን እባላለሁ አይደለ? የጽዮን ትክክለኛ ባህሪዋ like እንደ ማንኛውም ሴቶች አስመሳይ ሴት አይደለሁም። ገዳም ስሄድም እፖስታለሁ። Normal life ም ይሄ ነው። ትክክለኛ ያለው life ይሄ ነው። ነጠላ ለብሳ ጠዋት ቤተክርስቲያን የምትሄድ ሴት እስኪ ሴቶች ናቸው አይደለ? እኔ ጥፋተኛ ከሆንኩ ፍረዱ። ማታ ቦሌ ብትሄዱ እያለች እየጮኸ ሌላ ዓለም ውስጥ ነው የምታገኟት፣ like ራቁቷን ማለት ነው። እኔ ደግሞ የማንኛውም ሰው life ን ትክክለኛ እኔ ጨዋ ሴት አይደለሁም። Like ጨዋ በጣም ገዳሞች ይሄዳሉ አይደለ? ሄድም እፖስታለሁ። Normal life ደግሞ ምን አይነት ልጅ እንደሆንኩኝ like ግልጽ እያሳየኝ ነው የምሰራው። ተረዳችሁኝ አይደለ? ቤተ ክርስቲያን ነጠላ አንጠልጥላ የምትመጣ ሰው፣ አንተ ስመኝ፣ ሁልጊዜ ነጠላ ለብሳ የምትመጣ ሰው ጨዋ ነች ማለት አይደለም።
እኔ እኮ
ተገላልጣ የምትመጣ ቦርኮ ነች ወይ ደግሞ ሌላ ዓለም ነው የምትሰራው ማለት አይደለም። ያልተገላለጠም ጨዋ
እንደዛ ምን አለ? እኔ አሁን ያልኩሽ ለቪዲዮ ብለሽ በባዶ ከምትገላለጪ ዱባይ ሄደሽ ተከፍሎሽ ተገላለጪ እኮ ነው ያልኩሽ እኮ።
105,000 ሰው ይከታተልሻል። ስለወደደሽ አይደል የሚከታተልሽ?
እግዚአብሔር ይስጥሽ። 130,000 ነበረኝ። ለዛውም ታምሜ ጠፍቼ ነው የቀነሰው። Like ተረዳሽኝ አይደለ? ይወዱኛል። ተወዳጅ ልጅ ነኝ። Negative ስራ አልሰራም።
ቆይ ዮርዲ ምንድን ነው ዮርዲ? አንቺ አሁን ለሴት ልጅ ክብር የለሽም?
አላት እንጂ ለራሷም ክብር።
አንዴ ጽዮን ዝም በይ፣ ጽዮን ዝም በይ፣ አንዴ አንዴ ዝም በይ።
ክብር አለን፣ ግን ሁላችንም like የራሳችንን ክብር
እኔም ጠይቅሽ መልሽና ከዛን ታስረጅልኛለሽ። አንቺ ቆይ ስሚ፣ አንቺ እንደሷ እድሉ ቢሰጥሽ እንደሷ ትገላለጫለሽ?
እድሉን ማመጣው እኮ ራሴ ነኝ።
ራስሽ ነሽ።
ማሳምነው ነው።
አንዴ ጽዮን፣ ጽዮን ዝም በይ፣ ዝም በይ ጽዮን። እሷ የምትሰራውን ቪዲዮ አንቺ ትሰሪያለሽ?
እኔ ላልሰራ እችላለሁ።
እኔ ላልሰራ እችላለሁ አይደለም። ቤተሰቦችሽ ሲያዩሽ ምን ይሉሻል? እንደዚህ አይነት ቪዲዮ ስትሰሪ አንቺ ለራስሽና ለእህትሽ ማትመኙን እሷን መብቷ ነው ብለሽ ለምን ታበረታቻለሽ? እሺ ችግር የለውም። እኔ አሁን እዚህ ጋርም እሷን እየወቀስኳት አይደለም። አረገቿ ካረገችው ግን ሴት ናት፣ ሰውነቷ ክብር አለው። ስለዚህ ቢያንስ at least ገንዘብ ከፍለው ሰው ይየዋት እኮ ነው ያልኩት። በነፃ
እኔ በራሴ confidence ስላለኝ ነው ወንድም አለ።
አንዴ ጽዮን፣ አንዴ አንቺ አንዴ ዝም በይ፣ አንቺ አንዴ ዝም በይ። ለዮርዲ ነው እያልኳት ያለሁት፣ እየመከርኳት ያለሁት። ተገላለጠች፣ መብቷ ነው፣ የራሷ ነዋ። ለምን እሱን ወደ ገንዘብ አትቀይረውም? በባዶ ከምትገላለጥ እኮ ነው።
አይቀየርም፣ አይቀየርም። ስለተገላለጥክ ገንዘብ የሚሰጥ ወንድ የለም አለማችን።
ዱባይ እንደዚህ አድርገሽ ብትጨፍሪ night club ላይ፣ night club የሚጨፍሩ አሉ። አሁን አንቺ የምትጨፍሪውን ጭፈራ እሱን እንደዛ ብታረጊ ዱባይ ስራ አለ፣ ብር ታገኛለሽ እኮ ነው ያልኩሽ እኔ።
ኧረ አልመጣም መብራት ምንድን ነው?
በባዶ እንደዚህ ከምትሆን አሁን አንቺ 105,000 ሰው ስላደነቃት ተከተላት አልሻ። 105,000 ሰው ስትገላለጥ ማየት ፈልጎ ሊሆን ይችላል። ለምን እሱን ወደ ብር አትቀይረውም ያልኩሽ ነው።
አላውቅም። ያሩ ነው ላይ ከእሷ በላይ እኛ አናውቅም። ስለዛ ለእሷን ተዋት።
ነዋይ ወንድማዊ ምክሩን እኮ ነው የመከራት።
ምክር ነው፣ ግን አንዳንዴ የማትለውጠው ምክር አለ። የሰው ባህሪ ልትለውጠው አትችልም፣ ምንም ብትመክረው።
እሺ ታዩ፣ አንቺ ለምንድን ነው እንደዛ ማታረጊው? አሁን እሷ እያደረገች ያለችው
እኔማ የራሴ ነገር አለ፣ የራሴ family ዎች አሉ።
ተመልካችን ሁላችንም አስተሳሰባችን ይለያያል። እኔ ሚዲያ ላይ ስመጣ 100% confidence አለኝ። ማንንም አልሰማም። በህይወት ዘመኔ በጣም ብዙ challenge አልፌ ነው የመጣሁት። በጣም ብዙ ውጣ ውረድ አይቼ ስለመጣሁኝ ዛሬ ላይ ማንንም አልሰማም።
Challenge ሽ እንድትገላለጭ አያደርግሽም። እሱ
ችግሩ እኮ ምንድን ነው?
ገላለጥ አድርጎኛል። ትናንትና ያለቀስኩበት፣ ትናንት የተናቁበት፣ ትናንት ብዙ challenge አልፌ ስለመጣሁኝ ዛሬ ላይ የኢትዮጵያ ሕዝብ ሆኖ የተፈጠረ ሕዝብ ማንንም አልፈራም። ማንንም ሰው መስሎም አይታየኝም። Like አከብረዋለሁ።
ይሄ እኮ ከራስ ጋር ክብር እኮ ጋር ስላለው እኮ ነው።
አይ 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 አይ፣ confidence በጣም ነው ያለኝ። ማንንም ረጋግጬ የማልፍ ሴት ነኝ። ማንንም በአካልም ሚዲያ ላይም አንድ አይነት ሴት ነኝ። ማንንም አልፈራም። ማንንም አለ።
ከመፍራት ጋር አይደለም ጽዮን፣ ከመፍራት ጋር ሳይሆን
Culture ም እኮ አለ። Culture ኣችንም ያስገድናል እንደዛ እንዳናደርግ።
በቃ እግዚአብሔር ይስጥሽ። ያሳለፍሽው challenge ብዙ ነገር ያሳይሻል። አለቀ። የየራሳችን የተለያየ ነገር አለን። መሆን የወርጊም እንትናም እንደዚህ የራሳቸው አስተሳሰብ አላቸው። እኔ በጣም confidence አለኝ። አለቀ።
ጽዮን፣ አንድ ነገር ልንገርሽ። እሺ፣ ሰውን በራሳችን ተፈጥሮ የሚያስተምረን ነገር አለ። ለምን መሰለሽ? አሁን አንቺ ቪዲዮችሽ ላይ እንዳሉት ሁኚ ብልሽ፣ ከላይ አውልቂ ብልሽ ታውልቂያለሽ? አታውልቂም። ለምን መሰለሽ? ልክ እንዳልሆነ ስለምታውቂ፣ የሆነ ነገር ስለሚነግርሽ። አንድ ሰው ደግሞ አንቺ ለ boyfriend ሽ ወይ ለባልሽ ነው ራቁትሽ የምታሳዩ እና ክብር ስላለው ነው ለሆነ ሰው ደብቀሽ የምታሳያን ነገር። ለሁሉም ሰው የምታሳዩ ከሆነ ክብርሽ ከየት ይመጣል ነው። መብትሽ እኮ ነው ማሳየት እኮ። ግን ባለፈው life ተጎድቻለሁ እና future ላበላሽ እኮ ነው አንቺ አሁን እያልሽ።
አዎ ጎበዝ። አዎ በቃ ምንም አግማምተህ መኖር ነው። በቃ life ን እዚህ ሚዲያ ላይ ተግማምተህ ስትኖር ነው የምትከበረው። እኔ ከአንድ አመት በፊት በጣም ጨዋ ሴት ነበርኩኝ still ማለት ነው። የሚያውቀኛል ስላዲ ነው እየሰጠው ነበር። በየቤተ ክርስቲያኑ እየዞርኩኝ እንደዚህ እንትን እየሰጠውኝ ነበር። ሰው ማቅፈው ምናምን ነገር አልሆነም። ከዚህ ከሚዲያ በፊት ደግሞ ብዙ challenge ኦች ገጥመውኝ ያውቃሉ። እንደዚህ ስታይ በጣም ሕፃን ልጅ ነኝ አይደለ? ትናንትና ያሳለፍኳቸው challenge ኦች ዛሬ ላይ ማንንም እንዳልሰማ፣ confidence እንዲኖረኝ፣ ማንንም በቃ አለቀ። የሚከበረውን አከብራለሁ፣ የማይከበረውን ገደል እንዲገባ።
አንድ ጥያቄ ልጠይቅሽ አንዴ ልጠይቅሽ።
ስለማቅ boyfriend የሚባለውን ባናቱ እንዲተከል፣ ከወደደኝ ከነሙሉ ማንነቴ ወዶኝ እንዲቀርበኝ፣ ዛሬ ላይ እኔን ሊያገባ የመጣ ወንድ ትናንት የነበረኝን ማንነት ስነግረው የሚቀበለኝ ከሆነ ይቀበለኛል፣ ካልተቀበለኝ በአናቱ መተከል ይችላል። 10 ብር ቤት ኪራይ ቢጎለኝ እዚህ ጋር የሚከፍልልኝ የለም። ተረዳኸኝ አይደለ? መቀሌ ውስጥ አሁን 15 ቀን መቆየት ፈልጌ አይደለም የቆየሁት፣ like በዚህ እንኳን ማለት ነው still ማለት ነው ቤተሰቦችን እየጠበኩኝ ብር እስከሚላክልኝ፣ ተረዳኸኝ አይደለ? እስከዚህ ድረስ ነው። ብወድቅ ማንም እንደማያነሰኝ ስለማቅ ስለ ኢትዮጵያ ሕዝብ አይመለከተኝም። የውጭ style ነው የማራምደው። አለቀ።
ህዝብ አይደለም እኮ፣ ስለ ራስሽ እኮ ነው እያወራን ያለው።
በቃ አልሰማም።
ልጆችሽስ?
ልጆችሽስ? እኔ እኔ የምወልዳት ልጅ እንዴት ስንት challenge አልፌ እንደመጣው ቁጭ አድርጌ አስረዳታለሁ።
ልጅሽ?
ተረዳሽኝ አይደለ? አይደለም የምወልዳት ልጅ ባል ያልኩሽ እኮ ወደፊት የማገባው ባል የትናንት
አንቺ የተሳሳትሽው ነገር እኮ confidence ን እያያሽ ያለሽው ከራቁት ከመሆን ጋር ምን ይጠቅምሻል ነው። ይሄ እኮ አሁን የምታደርጊው ምን
ጥቅሙ እኔን ያስደስተኛል፣ ለራሴ በጣም ያረከኛል። Oh my God ጽዮን እንደዚህ confidence አለሽ፣ በቃ በጣም ጠንካራ ሴት ነሽ ምናምን ብዬ እነግራታለሁ ለራሴ።
ጥንካሬሽ የምታውቂው ራቁትሽን በመደነስ ነው።
Confidence እኮ ግን I think በራቁት ላይ ማለት
ራቁቴን አልደነስኩም። ደግሞ ራቁቴን ወጥቼ አላውቅም፣ መቼምም አልወጣም። ራቁቴን አይደለም የወጣሁት፣ ምኔንም አላሳየውም። ጡቴን እያሳየው ምን እንትን ሌላ ነገር እያሳየው አይደለም የመጣሁት። ስርዓት ያለው ልብስ፣ የተከበረ ልብስ፣ በጣም ውድ ገንዘብ ገዝቼ የሚገዛው ልብስ ነው ለብሼ የምመጣው። ራቁቴን አልወጣሁም። ራቁቴ እስኪ ከእግሬ ውጭ የታየች ነገር እስኪል እንኳን like እንደዚህ ነው የምለብሰው። ይሄ ልብስ አሁን ጉልበቴ
ነው። ያንቺ አሁን ያደረግሽው ቆንጆ ነው። አሁን ያደረግሽው
ይሄ ቆንጆ ነው ላንተ። ከዚህ ያጠር ልብስ ለብሰህ ታውቃለህ?
አይ፣ ወደ ታች አሁን አጠረ። ወደ ታች ስታረጊ ከላይ ያደረገው ያየው እንትን ያለው እኮ ነው። አሁን አንቺ እኮ አሁን የተሳሳተ መንገድ ላይ እየመራሽ ያለሽው አንቺ አሁን እንደዚህ በመደነስሽ confidence ምናምን ያለሽ መስሎ እየተሰማሽ ነው። ልብስም አድርገሽ እኮ confidence አለሽ፣ ችግር የለውም።
አዎ፣ ልብስ ለብሼ እኮ ነው የምሰራው። መሆን ያሉ አይደል እንዴ? በእናትህ ስለሰው ነገሩ የሰው ነገር ተከትዬ ስለማልሄድ ስለሰው እንዳወራ አታስገድዱኝ። አሉ እኮ ሚዲያችን እኮ ተግማምቷል እኮ፣ ራቁታቸውን ነው ሁሉ የሚሄዱ። ደግሞ እኔ መች ራቁቴን ይዤ ነው እንጂ በጣም አሪፍ ልብስ እኮ ነው የኔ። የትም
ካልሽማ ልክ ነኝ ካልሽ ልክ ነሽ። ማንም እኮ አይሸውድሽም። ግን
እንዴ በዚህ ማንነቴ በጣም ብዙ የሚወደኝ ሰው አለ። በጣም ብዙ ትዳር ላርግልሽ የሚለኝ ሰው አለ። ስለማላምን እንጂ ማለት ነው። እኔ ወንድ ልጅ ስለማላምን ለወንድ ልጅ በጣም ጥላ
የሰው ልጅ የህይወቱ ስኬት ትዳር አይደለም። የሰው ልጅ የእንትኑ ስኬት ትዳር አይደለም።
ለእኔ ግን ይሰበስባል፣ ያስከብራል ብዬ የማስበው ትዳር ነው።
ያለፈው life የተበላሸ ብለሽ የወደፊት life ሽንም አታበላሽ።
ኧረ አይበላሽም የእኔ ቆንጆ።
ችግር የለውም እንደዚህ ያደርጋለሁ የምትይ ከሆነ አሁን ያረግሽውን ልብስና አሁን ቲክቶክ ላይ የምትሰሪውን dance challenge ወደ ዱባይ አካባቢ ሄደሽ ብትሞክሪ፣ ሌላ ክለብ ላይ ምናምን ብትሞክሪ ጥሩ ብር ትሰሪበታለሽ። ገንዘብ ለማግኘት በባዶ ማንም ሰው ያንቺን ሰውነት በባዶ ማየት የለበትም። እኔ ያልኩሽ ነገር ያለ በቃ ሌላ
አንተ ሳትለኝ ነግሬሃለሁ። ዱባይ እንደሚሄድ በፊት ነው የነገርኩህ። ላይ ነገሮች ስላልተስተካከሉ ነው እንጂ ያለኝ confidence ያለኝ ማንነት ለኢትዮጵያ የሚሆን አይደለም። በቃ እውነቱ ይሄ ነው። እኔ መኖር ያለብኝ ውጭ ሀገር ላይ ነው። ውጭ ሀገር ላይ በጣም እከበራለሁ፣ እወደዳለሁ። የኢትዮጵያ ሕዝብ ሊያከብረኝም ሊወደኝም አይችልም።
ውጭ ሀገር ራቁትሽን ሄድሻለሽ፣ ማንም care አይሰጠውም እኮ፣ ምንም አይመስላቸውም እኮ።
አሁን መጣ ያለ እዛ ስትሄድ ብር ይገኝበታል አልከኝ። አሁን ደግሞ ዙረህ መጣ።
አይደለም ያልኩሽ፣ ዱባይ ክለብ ውስጥ ነው ያልኩሽ። ዱባይ ውጭ ሀገር አይደለም እኮ ዱባይ።
ኧረ አይደለም፣ ዱባይ ውስጥ ኢትዮጵያ ውስጥም ክለብ አይመቸኝም። ለክለብማ እዚህ ለምን አልዘልም? ስለማይመቸኝ እኮ ነው።
ይከፍላሉ እንደ ኢትዮጵያ ውስጥ ያሉ አይከፍሉማ።
ኧረ መድኃኒዓለም ምን አውቃለሁ። እዚህ ምድር ላይ ካልሰራ እኮ ገንዘብ የለም። ዝም ብሎ መክፈል አለ እንዴ? ይከፍላሉ ማለት ነው።
ወደ ሌላ ጨዋታ ሂጂ። እነሱ ሊጠይቁሽ ያሰቡትን ጥያቄ ጠይቁሽ። በእኔ በኩል ጨርሽ።
እግዚአብሔር ይስጥህ።
ቡጥዬ ማውራት የምትፈልጉ ካለ ይወርዲ አውሯት።
ጽ ግን confidence ማለት ምን ማለት ነው ግን ለአንቺ?
Confidence ማለት ለእኔ በራስ መተማመን።
አይ እኮ በራስ መተማመን ማለት ምን ማለት ነው?
ኢየሱስ ጌታ ነው። የኔ እናት እንዴ በራስሽ መተማመን፣ ሰው መሆን፣ በቃ እኔ ማለት እና ስለ ራስሽ እኔ ማለት በቃ ለራስሽ የምትነግሪው ነገር አለሽ አለ አይደለ? ማንንም አለመስማት፣ ምንም ቢፈጠር ምንም ራስሽን መውደድ፣ ራስሽን ውደጅ፣ ቤተሰቦችሽን ውደጅ፣ ቤተሰቦችሽን አክብሪ። አለቀ። ለእኔ እሱ ነው እና በራስ መተማመን በቃ ማንም ምንም ቢል ስላንቺ አይመለከትሽም። በቃ አረ ስለ ራሴ ማንም ምንም ቢል በቃ confidence ሁሌም ሊኖርሽ ይገባል። ሰው ብዙ ያወራል እና በቃ እኔ እኮ ብለሽ ለራስሽ የሆነ ነገር መንገር አለብሽ።
ሰው የሚያወራው ትክክል ቢሆንስ?
ሊሆን አይችልም። የኢትዮጵያ ሕዝብ መቼም ትክክል አያወራም።
ሙሉ ህዝቡ ይሳሳታል።
ይሳሳታል። ኢትዮጵያ ውስጥ እኔ ትክክለኛ ሰው ገጥሞኝ አያውቅም። ሁሉም ሰው ላይሳሳት ይችላል። ልክ ነሽ። ከ100 አንድ ሰው ሊኖር ይችላል እውነተኛ ሰው፣ ትክክለኛ ሰው እንጂ አብዛኛው አንቺ ስትነሽ የሚጥል ህዝብ ነው ያለው። አለቀ። አንቺ ስትወድቂ የሚወድቅ፣ ስትወድቂ ስለ አንቺ አይወራልሽም፣ ስትነሽ ግን ስለ አንቺ ይወራልሻል። አለቀ። ህዝባችን ይሄ ነው።
እኔ የምልሽ አሁን በሰራሽው ቪዲዮ ምናምን ብዙ view አለሽ ምናምን ግና
የለኝም፣ ብዙ የለኝም። Like ይህን ያህል የተጋነነ የለኝም።
እሺ አንቺ የምትፈልጊው view ን ነው ወይስ ብሩን ነው? ብር አትፈልጊ? ብር make ማድረግ ምናምን አትፈልጊ?
እፈልጋለሁ። ማንኛውም ሰው እኮ የኔ ቆንጆ ገንዘብ በጣም ይፈልጋል።
እኮ ብር ማግኘት ትፈልጊያለሽ?
በጣም።
እና ደግሞ ለምሳሌ አሁን ድርጅቶች ምናምን እንበል፣ አሁን ትልልቅ ድርጅቶች አሉ እንበል። እሺ አንቺ አሁን በራስ መተማመን አለብሽ ምናምን አለሽ ምናምን፣ እሺ okay፣ ይህን ቪዲዮ ሰራሽ መብትሽ ነው ምናምን፣ እና እነዛ ድርጅቶች የሚያሰሩሽ ድርጅቶች ምናምን ይህን ቪዲዮ ቢያዩና እቺ ልጅ የእኛን ድርጅት ወስደው አስተዋውቃ ከሰው ጋር እንዴት ነው ለእኛ የሆነ ገበያ ታመጣልናለች ወይ ብለው አስበው አንቺ ጋር የሚመጡ ይመስልሻል? አሁን እንደዚህ በምትሰሪ ቪዲዮ?
በጣም ትክክል። አዎ አይመጡም። ልክ ነሽ። ላይመጣ ይችላል። ያ
እኮ ስለዚህ ይህ ሁሉ view አለሽ ማለት የሁሉ 100,000 ምናምን ቪዲዮ እንትን አለሽ። እርግጠኛ ነኝ አሪፍ ነገር ብትሰሪ ደግሞ በደንብ ያዩልሻል ምናምን።
ኢትዮጵያ ውስጥ።
አዎ፣ በዛው ልክ።
አንቺ አሪፍ ነገር ሰርተሽ ኢትዮጵያ ውስጥ ሰው ሊከታተልሽ እንዳታስቢ። አላስበውም። እኔ እሱ
ለምን ይችላል? አሪፍ ነገር ሰርቶ የሚከተላቸው ያሉ ሰዎች የሉም? ኢትዮጵያ ላይ ስንት ቦታ የደረሱ ሰዎች አሉ።
መጀመሪያ የሆነ ነገር አድርገው ነዋ። መጀመሪያ ማለት በ negative ነገር ይመጡና like ትንሽ እየቆዩ እያስተካከሉት ይሄዳሉ። ኢትዮጵያ ውስጥ እንደዚህ ነው የማውቀው። ማንም negative ነገር ሳይሰራ ኢትዮጵያ ውስጥ አትወደጅም። ሁሌም እናቴ ትሙት በጣም እኔ ሚዲያ ላይ በጣም የቆየው ሴት ነኝ። ለዛ ነው እኔ ቆንጆ።
እሺ ቆይ እንጥራ። አሁን ለምሳሌ influencer ኦችን መጥራት እንችላለን።
ይኸውልሽ፣ እኔ አሁን ኢትዮጵያ ውስጥ በጣም ብዙ ሰው ያውቀኛል። በጣም ብዙ ሰው በምን እንዳወቀኝ ታውቂያለሽ? መጽሐፍ ቅዱስ እየሰጠው፣ አበባ እየሰጠው ሳቅፍ አንድ ሰው አያውቀኝም። ራሴን ላጠፋ ነው ብዬ ግን ቪዲዮ ስሰራ 3 ሚሊዮን ሊገባ ነው still ቪዲዮ። በዛ ነው ሁሉም ሰው ህዝብ ያወቀኝ።
ከዛ ተውሹ የምር ራስሽን ልታጠፊ ነበር?
ለምን አጠፋለሁ? ለማን ብዬ? ህዝቡ በትንሽ ነገር ስለሚጀጃል፣ ጅል ስለሆነ አይ አጀጃልኳቸው። በቃ ፈመስኩኝ፣ አለቀ። ይሄ ነው ይመስላል።
ሰው ግን ይገርማል። ራሴን ላጠፋ ነው እያለሽ follow ያደርጓታል።
አዎ፣ የዛኔ 130,000 followers ነበረኝ። ከዛ ጆን ዳንኤል ሲታሰር በሱ ስለሆነ የፈመስኩት ደበረኝ እና like ታምሜ ነበር። 8 ወር ጠፋሁኝ። ተመልሼ ስመጣ መቶ ምናምን followers ጠበቀኝ። 25,000 followers በአንዴ ነው የተቀነሰው ስጠፋ።
በረኪና ምናምን ይዛ 7,000 ሰው ምናምን ያያት ነበር። ጆን ዳንኤል ካልመለሰልኝ ምናምን ራሴን አጠፋለሁ ብላ።
ለ3 ቀን 5,000 ሰው፣ 7,000 ሰው፣ 4,000 ሰው ቶሎ በይ ራስሽን አጥፊ ምናምን ምናምን እያሉ ዝም ብለው ነበር follow የሚያደርጉኝ በቀን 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 ማለት ነው።
እና ምን ይጠቅምሻል? አንቺ አሁን እንደዛ follow አረጉሽ ምን ይጠቅምሻል?
Famous ሆንኩ። Like ፈልገው ነበር የምፈልገው ነገር።
Famous አይደለሽም ጽዮን፣ ብዙ ሰው አያውቅሽም እኮ።
በጣም ኢትዮጵያ ውስጥ ከ100% ስንት ልበል እኔን የማያውቅ በጣም ትንሽ ናቸው። የትም ቦታ ማለት ነው። Still መቀሌ እንኳን መጥቼ የማያውቀኝ ሰው ነው የሌለው። የማያውቀኝ የትም ቦታ
ዮርዲ ታውቂያታለሽ? ጉጥዬስ?
ጆርዲ ነው ያልከው?
አይ፣ እሷ ዮርዲን ታውቂያታለሽ?
ዮርዲ ነው እንደ ያልከው? ፂ ነው? አዎ።
አንቺ ታውቂያታለሽ?
እኔ የማያውቀኝ
እኔ active ቲክቶክ ስለማይ ምናምን አውቃታለሁ።
ብዙ ሰው ያውቀኛል። እግዚአብሔር የተመሰገነ ይሁን። በጣም ቆየው ከፈመስኩኝ፣ ለዛ ነው አንድ አመት ሆነኝ። እኔ በጣም መነጋገር
Famous ከሆንሽ እኮ አሁን የሆነ ነገር ማስታወቂያ ተፍ ተፍ ለምን አትይም?
ከሸፈብኛ፣ የሆነ ሰዓት ጠፋሁኝ። Like 8 ወር።
ከሸፈብኝ የምትይው እኮ ለራስሽ ያለሽ አመለካከት አሁን ስላወረድሽው ነው አንቺ እንጂ አልከሸፈም። እይ ስሚ፣ አንድ ነገር ልንገርሽ። እይ፣ ነገውኑ ሂጂና ምግብ በራስሽ ከፍለሽ ምግብ review ማድረግ ጀምሪ። ጭፈራው ምናምን ተይው። ምግብ አሁን እዚህ ካፌ ሄጄ ነበር አሪፍ አሪፍ በላው ብለሽ በነፃ የአንድ የሶስት የአራት ቤቶችን ምግብ፣ አሪፍ follower አለሽ፣ አሪፍ engagement አለሽ። ይህን
ማስተዋወቅ።
አዎ፣ ይህን ምናምን አራተኛው ነይና ብይ።
ማስታወቂያ ሰርቼ እኮ አውቃለሁ። አራት ነው ምናምን ማስታወቂያ እኮ ሰርቻለሁ። ቪዲዮ ላይ።
በት ነው እኮ።
ገና አመሰግናለሁ።
ሞን ሞን
ወይ።
ግን አሁን እኔ የተረዳኋት attention ያገኘሁት እዛኔ ራሴን ላጠፋ ስል ነው። አሁን ጠፍቼ ደግሞ attention ጠፋ። የሆነ በ negative ነገር ነው ሰው የሚያይ ነው
አዎ መስሎኝ።
መሰለኝ point።
ሲሆን እንዴ የማንም አስተሳሰብ ይለወጣል።
Negative መቀጠል ይሻላል ታዲያ።
Follow back።
አይ፣ negative መቀጠል አይሻልም፣ ግን የእሷ point of view እሱ ላይ ነው። ራሴን ላጠፋ ነው ስል ነው ሰው ያየኝ እና አሁንም የሆነ ነገር ማሳየት አለብኝ ነው።
አንዳንድ የተማረ የተማረ ሰው አይጠፋም ምለው በምክንያት ነው። ሞን ግን አይረዳኝም። ሁሌ ያውቀዋል እኮ ሚዲያውን ማለት ነው። Like የመጣሽ ከጠፋሽ የሆነ ሰዓት ምን ያህል እንደሚከሽፍብሽ ያውቃል። እናቴ ትሙት የዛን ጊዜ ማስታወቂያ ላሰራሽ የማይለኝ people አልነበረም። ከዛ ግን እኔም እንደማስብ ታውቂያለሽ፣ መንገድ ላይ ሲያገኙ ስታስጠላ፣ ራሴን ላጠፋ እዚህ ከዚህ ምናምን በጣም ብዙ ነገር እባል ነበር እና እፈራለሁ ለራሴ። ማስታወቂያ እናሰራሽ ምናምን ሲሉኝ የምር የሚመቱኝ የሆነ ነገር የሚያደርጉኝ ነበር የሚመስለኝ። እንዳሁኑ confidence አልነበረኝም። እናቴ ትሙት ነው የምልሽ። በቃ አልነበረኝም confidence። አሁን አሁን ነው የመጣው confidence በደንብ ማለት ነው። ይሄ 8 ወር ጠፍቼ ስመጣ በቃ ማደበላለቅ ፈለግኩኝ እንጂ ይችን እምብርቴን ሁሉ ማሳየት በጣም ነው የምፈራው። አጭር ቀሚስ አላደርግም፣ የሆነ ሳቀቃለሁ እና ማስታወቂያ እናሰራሽ ምናምን ምናምን በጣም ብዙ ሰዎች ያወሩኝ ነበር። እሱ ነገር የሚቆጨኝ አሁን ላይ ነው። Like 8 ወር ጠፍቼ ስመጣ ቆጨኝ። ብዙ ብር ማግኘት ይችል ነበር አይደለ? ራሴን ላጠፋ ነው ብዬ ከመጣሁ አይቀር ለምን እንዲህ አልኩኝ ምናምን ብዬ አሁን ላይ ነው የሚጸጽተኝ። Like የዛኔ በጣም ብዙ ስለነበረኝ እናቴ ትሙት የማይጽፍልኝ ሰው አልነበረም። Inbox አብረን ቪዲዮ እንስራ።
ጽዮን፣ አንድ ነገር ልንገርሽ ጽዮን፣ አንቺ ያልገባሽ ነገር እኮ አሁን አንቺ ታዩ famous ነቱን ታዩ፣ ሁሉም ሰው በማይሆን በማይሆን መንገድ ፈመሳ ከዛም ይስተካከላል እኮ፣ ተስተካክሎ በሌላ ይሰራል። አሁን አንድ ወንድ ከአንቺ ጋር ሲሆን የአንቺን ገላ ለማየት አንቺን መንከባከብ አለበት፣ ከአንቺ ጋር አብሮ መዋል አለበት፣ ለአንቺ ብዙ ነገር ማድረግ አለበት። አይ እንደዛም አይሆንም ካልሽ ደግሞ ወይ ለአንቺ መክፈል አለበት ወይ ምናምን። አንቺ አሁን ሰዎች ሳይከፍሉ ምንም ሳያደርጉልሽ ማያውቁ ሰዎች ገላሽን እንዲያዩ እያደረግሽ ነው። ያ ደግሞ ማለት ለአንቺ ለራስሽ ያለሽን ክብር ራስሽ እያወረድሽ ነው።
የምሬ ነው፣ ቁም ነገር ነው።
Content ባገኝ፣ እንደ ድሮ ነገሮች ተስተካክለውልኝ ማስታወቂያ ላሰራሽ የሚለኝ ሰው ቢበዛ ይሄን ነገር ሁሉንም ነገ ጠዋት ላጠፋፋው እችላለሁ።
እንደዛ የለም። እንደዛ ይማ ማስታወቂያ ጋር አንቺ ወደ ማስታወቂያ ትሄጃለሽ እንጂ ማስታወቂያዎች ወደ አንቺ አይመጡም። በጣም viral ካልሆንሽ በስተቀር። በጣም viral በምትሆኝበት ሰዓት ሰው collaboration እናርግ ምናምን ምናምን collab እናርግ ብሎ ይመጣል። አሁን ግን ይማ ልንገርሽ፣ አሁን ማን አለ 2 ሚሊዮን follower፣ 2 ሚሊዮን follower ያላቸው፣ 1 ሚሊዮን follower ያላቸው ራሱ እነሱ ናቸው ወደ ማስታወቂያ የሚሄዱት። ከእናንተ ጋር እንዲህ እንስራ ብለው proposal ኣቸው ናቸው። ማንም ሰው መጥቶ ለአንቺ አይጨነቅልሽም። ጽዮን ከዚህ life ውጪ እና
በነፃ እንኳን መስራት አለብሽ።
አዎ፣ ሄደሽ አንቺ ነሽ የምታናግሪው። ስታናግሪ ደግሞ ጥሩ የሆነ ነገር ማሳየት አለብሽ። ሄደሽ አሁን ይህን ማስታወቂያ ልስራላችሁ፣ ከዛን ይሄን ያህል ክፈሉኝ ብለሽ ታናግራለሽ። ያኔ ጥሩ ነገር ነው። አሁን አንቺ ማስታወቂያ ስትጀምሪ በምን አድርገሽ ልታስታውቂ? ሰውስ እንዴት ያይልሻል? ስለዚህ አንቺ ማድረግ ያለብሽ መጀመሪያ ማለት ነው
ይሉኛል ሰው፣ ግን እኔ ሰው ስለምፈራ ነው አሁንም ድረስ።
ላይ ስሪ። እኔ አሁን በቲክቶክሽ መስራት ከፈለግሽ የሆነ content ምረጭ እና በዛ content ዝም ብለሽ አንድ ሶስት አራት ቪዲዮ ልቀቂ። ከዳንስ ውጭ ዳንስ ራስሽን እየጎዳሽ ነው የምትሄጂው። የምሬ ነው የምልሽ። ምንም ሰው ይዝናናል በነፃ አለ። በዳንስ content ያለፈለት ሰው አይተሽ ታውቂያለሽ? የለም። ለምን? ዳንስ ስራሽ ሰው ማዝናናት ነው። ሁሌ እንድትደንሽ ነው የሚፈለገው። ስታወሪ ምናምን ሰው ያሳልፍሻል። ሁሌ ቂጥሽን ስታወዛውዢ ነው ሰው ማየት የሚፈልገው። ስለዚህ ዳንሱን ታዩና የሆነ real የሆነ content ውስጥ ግቢ ማለት ነው። እንደ ወንድም ነው የነገርኩሽ። እኛንም አታስጨንቂም በኩለ ሌሊት። ለአንቺ ክፉ ከማሰብ ወይ confidence የለሽም ከማለት አንጻር አይደለም። ቢያንስ ገንዘብ አግኝበት፣ የምታረጊ የምታውጪውን energy ገንዘብ መልሰሽ አስገቢበት ነው።